በሩን ቆለፈችው።
እባክሽ ነው ታያቸው። እነሱ እሱ ህፃን ልጅ አይደለም፣ ያደርገውን ያውቃል። ወይ ጽዬ፣ አንቺ እኮ ዝም ብለሽ ነው የምትጨናነቂው። ታያቸው በቃ።
እኔ ውስጤ እየተጨነቀ ነው።
ብዙ አለፋኝ። በመጨረሻም ግን አገኘክ።
ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ድራማ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንግዲህ የሴቶቹ ፍጥጫ እየቀጠለ ነው ያለውና ሶሲ እንግዲህ እያጨሰች ነው guys። ያለ ምክንያት አይደለም እንደዚህ የሚያንጣጣትና ሱስ ውስጥ ነው ያለችው። ኪራ እንግዲህ ያን ሱስ ለማላቀቅ ብሎ በጣም እየተጣጣረ ነው የሚገኘው። ሶሲ ማን ነው ቤቲ ግን ኪራ ልትረዳው አልቻለችም። ነገር ግን ሶሲ ኪራን የልጅነት ጓደኛዋ ነው እንደሚታወቀው የቃቃ ባሏ ነው። እሱን የራሷ ልታደርገው የፈለገች ይመስለኛል። እናንተስ ምን ታስባላችሁ guys? ምክንያቱም የምታደርጋቸው ድርጊቶች ቀን በቀን እያያችሁ ነውና የሆነ በቃ ከቤቲ ልትነጥቃት መሰለኝ፣ ኪራን የራሷ ልታረገው የፈለገች ነገር ይመስለኛል። ብቻ አላቅም። እስኪ እናንተን ሀሳብ በ comment አስቀምጡልኝ። እንዲሁም ደግሞ እንግዲህ ሲጃራ እያጨሰች እያለ ኪራ ይደርስባታል። ሲደርስባት እንግዲህ ኪራ በነገራችሁ ላይ ሶሲን እወድሻለሁ የሚላት ቀስ በቀስ ከዚህ ከሱሷ ሊያላቅቃት ነው እንጂ ያው እወድሻለሁ ማለት ያው አፈቅርሻለሁ ማለት አይደለም። እሷ ግን እወድሻለሁ ሲላት በጣም ነው ደስ የሚላት፣ የሆነ አፈቅርሻለሁ ያላት ነገር ነው የሚመስላት። እና በዚህን ሰዓት እንግዲህ ቤቲ ትመጣለች። ቤቲ ስትመጣ ያው እወድሻለሁ ሲላት ቤቲ ሰምታለች። እንደምታውቁት ቤቲ በኪራ ፍቅር በጣም የተጎዳች ናት። ኪራም በጣም ነው የምታፈቅረው። ነገር ግን ኪራም ይወዳታል ይመስለኛል። የሚጠላላት ባህሪዋ ያው ከሰዎች ጋር የማትግባባው፣ ነገሮችን የምትረዳበት መንገድ ትክክል ያለ መሆኑ ይሄ ነገር ያበሳጨዋል እንጂ ቤቲን የሚጠላት አይመስለኝም። እናም ደግሞ ሶሲን ደግሞ እንደዚህ እንዳይከፋት ብሎ የሚያደርገው ጥረት የእናቷ አደራ አለበት። የሶሲ እናት ያው ኪራን ስላሳደጉት አደራ ስላሉት ከዚህ ሱስ ውስጥ ለማላቀቅ ነው ይመስለኛል። ደግሞም ነው ሶሲ እንግዲህ እዚህ ሱስ ውስጥ ለመግባት የቻለችበት አንዱ ምክንያት ያው ፍቅረኛ ይዛ እንደነበረ ነግረዋለች እዛ። ነገር ግን በገዛ ጓደኛዋ cheat እንዳደረገባትና በዚህ ምክንያት እንደተለያዩ ነግረዋለች። ስለዚህ በዚህ ንዴት ውስጥ ይመስለኛል ሱስ ውስጥ የገባችው። ይሄ ነገር ደግሞ ኪራም በጣም ነው ያናደደው፣ በጣም ነው የተሰማው ማለት ነው። So ከዚህ ሱስ ውስጥ ለማላቀቅ የሚያደርገው ድርጊት ጥሩ ቢሆንም ነገር ግን ቤቲ በዚህ መሀል እየተጎዳች ነው የምትገኘው። ለቤቲ ጊዜ እየሰጣት አይደለም። ጊዜውን ሁሉ እያሳለፈ ያለው ከሶሲ ጋር ነው። እናም ደግሞ ያው ጽናትንም ይወዳታል። ነገር ግን ይሄን ነገር ሊነግራት አልቻለም። Guys እንዴት ነው ፍቅር ግን guys ሁለቴ ይዛል እንዴ? ይመስለኛል ጽናት የገዛችው በትህትናዋ፣ በትዕግስቷ፣ የሆነ የምታስባቸው የምታደርጋቸው ድርጊቶች ሁሉ የገዛው ይመስለኛል። ቤቲ ደግሞ ያው በትንሹም በትልቁም ስለምትንጣጣ ያ ያ ነገር አስጠልቶታል። ነገር ግን ኪራ መጨረሻ ላይ ግን ጽናትን የሚያፈቅራት በቃ ወደ ጽናት የሚቀር ይመስለኛል። በቃ ጽናት የራሱ ብቻ ጽናትን ብቻ የሚወዳት የሚያፈቅራት ይመስለኛል። ምክንያቱም አይታችሁ ከሆነ ዲራማው ላይ የአሁኑ ላይ ምን እንዳላት ታውቃላችሁ? የሆነ ነገር ስትለው በጥፊ መታት። ምክንያቱም የሆነ ፍቅር ያንጣጣል። በነገራችሁ ለምታደርጉትን ነገር የሆነ ታውሯል፣ ኪራ ታውሯል። እንዴት እንደዚህ ያለሽ ብሎ በጥፊ መታት ማለት ነው። ያ በጥፊ መታት ነገር ግን ስለሚወዳት ነው እንጂ ለሌላ ነገር አይደለም። Guys፣ ስለሚወዳት ነው። ከዛ በኋላ ምን እንዳለ ታውቃላችሁ? የማደርገውን ሁሉ አላቅም፣ እኔ ምንድን ነው እያደረግኩ ያለሁት ብሎ ደግሞ ይጸጸታል። በቃ የሆነ ታፍኗል፣ ውስጡ ፍን ብሏል። በቃ ፍቅሩን ለመግለጽ ግራ ገብቶታል። እንዴት አድርጎ ፍቅሩን እንደሚገልጽላት ግራ ገብቶታል። ገባችሁ? በጣም ተጨንቋል ኪራ። ስለዚህ እሱ ግን በዛ መሀል ውስጥ በጥፊ ሲላት አንቺ የኔ ብቻ ነሽ፣ ወደ አረብ ሀገር እንዳትሄጂ አትሄጂም። አረብ ሀገር እንዳትሄድ አይፈልግም። ለምን? ስለሚወዳት ስለሚያፈቅራት አረብ ሀገር እንድትሄድ አይፈልግም። አንቺ የኔ ብቻ ነሽ ሲላት ጽናት አልሰማችም። በዛ ሰዓት ሲመታት አልሰማችም። እሱም ብሰማ ኖሮ wow በጣም አሪፍ ይሆን ነበረ። ምክንያቱም ጽናትዬ ያው እንደምታውቁት ኪራን ትወዷለች። ነገር ግን ቤቲ ላይ እንደዚያ ያለ ነገር ማድረግ አትፈልግም። የቤቲን ጉዳት አትፈልግም። ቤቲ ምን ያክል እየተጎዳች እያለ፣ በሱ ፍቅር ምን ያክል መጽዋት እየከፈለች እያለ እያየች ስለሆነ፣ ጽናት ደግሞ እንደምታውቁት በጣም ምስኪን ናት፣ ሩሩ ናት እና አዝናላታለች። ይህን ማድረግ አልፈልግም፣ ኪራ ማሳዘን ማን ነው ቤትዬ ማሳዘን አልፈልግም ብላለች። እውነት ለመናገር ቤቲም ታሳዝናለች። እሷ የሆነ ተፈጥሮዋ ሆኖ ያው ፍቅር ነው እንግዲህ፣ ፍቅር ብዙ ነገር ያደርጋል። የምታወራውን ነገር አታውቅም እንጂ ውስጧ ባዶ ነው። ለፍቅር ብላ ነው እንጂ ጥላቻ ኖሯት አይመስለኝም። ለሰው ጥላቻ ኖሯት አይመስለኝም። ስለዚህ ኪራ ያው ጽናት እንዳልኳቸው አረብ ሀገር መሄድ እንድትሄድ አይፈልግም። አንቺ የኔ ብቻ ነሽ ሲላት እንዴት ደስ እንዳለኝ guys፣ ለምን እንደሆነ ባላቅም ማለት ነው። ሁላችሁም ጽናትና ኪራ አንድ ላይ እንዲሆኑ የምትፈልጉ ይመስለኛል። እኔም እንደዛው ለምን እንደሆነ አላቅም guys፣ ትናንትና እንዴት ደስ እንዳለኝ ድራማውን ሳየው፣ አንቺ የኔ ብቻ ነሽ ሲለኝ እንዴ ምን አስደሰተኝ እንደዚህ፣ ምን ለምንድን ነው የተደሰትኩኝ ያልኩኝ ማለት ነው። የምር guys እንዴት ደስ እንዳለኝ የሆነ በቃ አለ አይደለ እውነት ነው የመሰለኝ። በቀጣይ ክፍል እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye guys።